በምዕራብ አማራ ፋኖ እና በኦሮሚያ ክልል ሆሮ ጉድሩ ወለጋ ዞን ውስጥ በሚገኙ የመንግስት ኃይሎች መካከለኛ ከባድ ውጊያ ተካሂዷል። የመከላከያ ሰራዊት፣ የኦሮሚያ ልዩ ኃይል፣ ሚኒሻ ከፋኖ ጋር ባደረጉት ግጭት ከፍተኛ የሰው ኪሳራ ደርሶባቸዋል። የወለጋ ኃይል በወለጋ ውጊያ ሽንፈት ስለደረሰበት ያለውን ኃይል በሙሉ ወደ አካባቢው እያስገባ እንደሆነ ገልጿል። ጦርነቱ በቀላሉ የሚቆም ባለመሆኑ በቀጣይ እንደሚቀጥል ተጠቁሟል። በዚህ ምክንያት ፋኖ ህዝባችን ካለቀ በኋላ ከንፈር መምጠጡ ለኛ ምንም አይሰራም በማለት መላው የአማራ ህዝብ ከጎናችን እንዲቆም እና እንዲያግዝ ጥሪ አቅርበዋል። በወለጋ ያለው የአማራ ፋኖ ለህዝቡ መብት ሲል ጥሎ መውደቅን እንደመረጠ ያሳውቃል። በስተመጨረሻም በወለጋ ከፋኖ ኃይል ጋር መጋፈጥ ያቃተው የመንግስት ቡድን በመላው ኦሮሚያ ክልል ላይ የንጹሃን ጭፍጨፋ አዋጅን አጠናክሮ እንደሚቀጥል ዘገባው ይገልጻል። በመሆኑም ሁሉም ሰው ራሱን ለመከላከል እንዲዘጋጅ ማስጠንቀቂያ ተላልፏል። የአማራ ፋኖ የህልውና ነጻነት ደጀን ሸዋ ጠቅላይ ግዛት እዝ ነሐሴ 28 በሁለት ግንባር በመንግስት ኃይል ላይ ከባድ ጥቃት መፈጸሙን አስታውቋል። የመንግስት ጥምር ጦር ከእነዋሪ ከተማ ተነስቶ በሞረት በር፣ በሁነኝ ዜና ማርቆስ ገዳም በኩል በማለፍ የደይ ጊዮርጊስ ተራራን ሞታ በመያዝ አምስት ቀበሌዎችን ከበበ። ነገር ግን የአፋሕድ አባት አርበኛ ፋኖ ጦር በአራት ግንባሮች በአረት፣ ከይዶር፣ በጎራዴ እና በእንጠራ የመንግስት ኃይልን መልሶ ከቦታል። ከጠዋቱ 12 ሰዓት እስከ 4 ሰዓት ባለው ጊዜ ውስጥ በነበረው ኃይለኛ ውጊያ የመንግስት ጦር ከፍተኛ ኪሳራ ደርሶበታል። ከአረም ላይ ወፍኖ የነበሩትን 10 ወጣቶች ትቶ ወደ እነዋሪ ከተማ በሽንፈት ተመልሷል። በተመሳሳይ ቀን ከቀኑ 6 ሰዓት አካባቢ የአፋሕድ ሸዋ ጠቅላይ ግዛት እዝ ቃኝ የሆኑት ንስር ሻለቃ ከሸዋሮቢት ከደብረ ብርሃን ተነስተው ለአገዛዙ ሰራዊት የሎጂስቲክ ድጋፍ ሲያስተላልፍ በነበረ ጥምር ጦር ላይ የደፈጣ ጥቃት ፈጽሟል። በሸዋሮቢት አቅራቢያ ከአስፋቸው እስከ አሸዋ በሚባል አካባቢ በሁለት ፓትሮል ላይ በ20 ደቂቃ ውስጥ በተፈጸመ በዚህ ጥቃት 9 ወታደሮች ሲገደሉ ከ20 በላይ ቀላል እና ከባድ ቁስለኛ መሆናቸው ተገልጿል። ሪፖርተር እንደሚመለከተው በመንግስት ኃይል ላይ በደረሰው ጉዳት ምክንያት አገዛዙ አቅራቢያው በሚገኝ ማዳፍ ቀበሌ የንጹሃን ቤቶችን በከባድ መሳሪያ መደብደቡን ቀጥሏል። የአፋሕድ መግለጫ መንግስት ንጹሃንን በጅምላ በማፈን፣ በመዝረፍ፣ በመግደል፣ ንብረት በማውደም እና በማቃጠል የሚፈጸሙት ተግባራት የህዝባዊ ትግሉን እንደማያስቆም አስረድቷል። ትግሉ ተጠናክሮ እንደሚቀጥል አስታውቀዋል። የአማራ የህልውና ትግል ውስጥ የሚታዩ ክፍፍሎችንና የጎጥዮሽ ተግባራትን አውግዟል። የትግሉ መሪዎችና ደጋፊዎች የአንድነትን አስፈላጊነት በተደጋጋሚ ሲያሳስቡ፣ አንዳንድ ግለሰቦች ግን የጎጥና የራስ ወዳድነት ፍላጎታቸውን ከህዝብ ጥቅም በላይ በማስቀደም ትግሉን እያደናቀፉ መሆኑ ግልጽ ነው። ጽሑፉ እንዳመለከተው በአማራ የህልውና ትግል ውስጥ ትልቅ ክፍተት የሚፈጥሩ ጎጠኝነትና ሰርጎ ገቦች እንዳሉ ተገልጿል። እነዚህ አካላት ትግሉን በመበከል ለፋኖ መለያየትና ግጭት ምክንያት እንደሆኑ ገልጸናል። በተለይም አንዳንድ ግለሰቦች በሐሰተኛ መረጃና በፈጠራ ድርሰቶች የፋኖ አባላትን በማጋጨት ደም እንዲፋሰስ ምክንያት ሆነዋል። መጡብህ፣ ሄዱብህ የሚል መርዛማ ወሬዎችን በመበተን ወንድማማቾችን እርስ በእርስ እንዳጋጩም ይታወሳል። ከጋራ የአማራ ጥቅም ይልቅ ለአውራጃና ለጎጥ ፍላጎት ቅድሚያ የሚሰጡ ግለሰቦች የትግሉ ዋነኛ ችግር እንደሆኑ ሀቅ ነው። የትግሉን ውስጣዊ ችግሮችን በመግለጥ አንድነትን የሚጠይቁ ትናንትን ለመከፋፈል ሲሰሩ የነበሩ ሰዎች መሆናቸው ይታወቃል። እነዚህ ግለሰቦች የፈጠሩትን ችግር ለመሸፈን የውሸት አንድነትን ደጋፊዎች ሆነው መቅረባቸውን አውግዘናል። በመሆኑም የትግሉ ህመም የሆኑትን ግለሰቦች ተለይተው ተጠያቂ እንዲሆኑ ጥሪ አቅርበናል። በሽታችን ፈዋሹ ሐኪም እንጂ ራሱ በሽተኛው አይደለም።
በማለት ችግሩን የፈጠሩትን አካላት የአንድነት መፍትሄ አካላት ሊሆኑ እንደሚችሉ ተስፋ እናደርጋለን። የኤርትራ መንግስት የብልጽግና ባለስልጣናት በሀገሬ ላይ ግዴለሽነት የተሞላበት ወታደራዊ ዛቻ ማድረጋቸውን በመግለጽ ከሰሰ። የኤርትራ የማስታወቂያ ሚኒስትር አቶ የማነ ገብረ መስቀል ነሐሴ 28 ባሳለፈው የኤክስ መልእክት የብልጽግና ፓርቲ በኤርትራ ላይ በዘፈቀደ የሚያካሂደውን ወታደራዊ ዛቻ ዳግም መቀጠላቸውን ገልጸዋል። ይህ ክስተት የቀረበው የኢትዮጵያ ጠቅላይ ሚኒስትር አብይ አህመድ ብሔራዊ ቴሌቪዥን ላይ የቀይ ባህርን ጉዳይ አንስተው የኢትዮጵያ የባህር በር ያጣችበት ሁኔታ ብዙ ከባድ አይደለም፣ ነገ ይታረማል ካሉ በኋላ ነው። አቶ የማነ በተጨማሪም የብልጽግና ፓርቲ ባለስልጣናት የኤርትራን ታሪክ በማዛባት ወንጅለዋል። በተለይም አንድ ኢትዮጵያዊ ጄኔራል አሰብ ወደብ ወደ ኤርትራ የሄደበትን መንገድ ሲያብራሩ በወቅቱ የነበረው የሽግግር መንግስት የባህር በርን ያክል ለመስጠት ህጋዊ ውክልና አልነበረውም ማለታቸውን ተከትሎ ነው። የአማራ ፋኖ የህልውና ነጻነት ደጀን ሸዋ ጠቅላይ ግዛት እዝ የአጼ አምደ ጽዮን ኮር ምኒልክ ክፍለጦር ከፍተኛ የደህንነት ስራ በማከናወን የልዩ ዘመቻ ኮማንዶ 104ኛ ክፍለጦር ተዋጊ መሃንዲስ አመራር ከሙሉ ትጥቃቸው ጋር መቀላቀላቸውን አስታውቀዋል። ዛሬ ነሐሴ 29 ቀን ፋኖን የተቀላቀለው አመራር በቀጣይም እነሱ የሚመራውን ሰራዊት ሙሉ በሙሉ ፈርሶ ፋኖን እንደሚቀላቀሉ ተናግረዋል። ለዚህ ውሳኔ ያበቃው በመንግስት ተቋም ውስጥ የሚታየውን ብሔር ተኮር አድሏዊ አሰራር ሲሆን በተለይም በደቡብ እና በአማራ ተወላጆች ላይ የሚፈጸመውን ግፍ እና በደል ዋነኛ ምክንያት እንደሆነ ገልጸዋል። የተዋጊ መሐንዲስ አመራሩ ሲቀላቀሉ ይዘውት የመጡት ትጥቅና ቁሳቁስ የሚከተሉት ተካተዋል። አንድ ዘመናዊ የሞርተር ክላሽ፣ አውቶማቲክ ክላሽ፣ 150 የክላሽ ጥይቶችን፣ አምስት መጽሐፍቶችን፣ በርካታ ሚስጥራዊ ሰነዶችንና የደረት ትጥቅ ይዘው ነበር። ፋኖ የተቀላቀለው አመራር እንዳስረዳው በአሁኑ ወቅት በመንግስት ሰራዊት ውስጥ ከፍተኛ ትርምስና መደናገጥ ይታያል። አብዛኛው ሰራዊት ከስራ ባልደረቦቹ ጋር እንዴት ከሰራዊቱ እንደሚጠፉ መንገድ እየፈለገ እንደሆነ ገልጿል። ለዚህ መደናገጥ ዋናው ምክንያት ደግሞ የአማራ ፋኖ አንድነት ሆኗል የሚለው መረጃ በመሆኑ በርካታ የመንግስት ሰራዊት አባላት ከሙሉ ትጥቃቸው ጋር እየጠፉ መሆኑን አረጋግጠዋል። በሆሮ ጉዱሩ ወለጋ ዞን የአቤ ጎሮ ወረዳ ውስጥ ከባድ ጦርነት ለ5 ቀን ተጠናክሮ ቀጥሏል። በጦርነቱ የመንግስት ኃይሎች ከፍተኛ ጉዳት ማስተናገዳቸውን ተከትሎ ሙትና ቁስለኛ ወታደሮች ወደ ቱሉ ጋር እና ደንጎሮ ከተሞች ለማጓጓዝ ከፍተኛ ኃይል እያስገቡ መሆኑን የአካባቢው ነዋሪዎች ለዜና ሰሚ ገልጸዋል። መረጃው እንደሚጠቁመው ጦርነቱ ያለማቋረጥ በተቀናጀ መንገድ እየመራ ያለው ፋኖ ከመንግስት የተቃጣውን ጥቃት በብቃት እየመከተ ከፍተኛ ድል አስመዝግቧል። የዓይን እማኞች እንደገለጹት ትናንት ምሽት በብጅት አካባቢ የኦሮሚያ ልዩ ኃይል፣ ሚኒሻና የመከላከያ ሰራዊት አስከሬን ላይ የፋኖ ኃይሎች ሲጨፍሩ ነበር። ዛሬ ጠዋት ከባድ መሳሪያዎች የታገዘ ጦርነት መቀጠሉንና አዲስ የዘገባ የመንግስት ሰራዊትም ከፍተኛ ጉዳት እየደረሰበት እንደሆነ የአካባቢው ነዋሪዎች ለዜና ሰሚ አስታውቀዋል። የአማራ ፋኖ ብሔራዊ ኃይል በምዕራብ አማራ ቴዎድሮስ ዕዝ ስር የሚገኝ የቀስተ ደመና ብርጌድ በደብረ ኤልያስ ከተማ አቅራቢያ በሚገኝ የየቀት ቀበሌ በመንግስት ኃይል ላይ ከባድ ጥቃት መፈጸሙን አስታውቋል። ከጠዋቱ 12 ሰዓት የጀመረው ውጊያ የፋኖ አባላት የጠላት ምሽጎች በመረማመድና በድንገተኛ ጥቃት በመንግስት ከፍተኛ ጉዳት ማድረሳቸውን መግለጫው ያሳያል። በመቀጠል ፋኖ ወደ ጎፍ ጭማ አካባቢ በማስገባት በብሬን እና በስናይፐር ተጨማሪ የሰው ኃይል ማውደሙን ገልጿል።
በዚህ ውጊያ ከ20 በላይ የመንግስት ወታደሮች መሞታቸውን፣ አምስት አምቡላንስ ከባድና ቀላል ቁስለኞችን መጫናቸውንና ብዙዎቹ ወደ ደብረ ማርቆስ ሆስፒታል መላካቸውን መግለጫው ያመለክታል። ጦርነቱ ምክንያት የመንግስት ሰራዊት እስከ ረፋዱ 5 ሰዓት ድረስ በየጫካው በየአዝመራው እየወደቁ ወታደሮቹን አስከሬን ሲለቅም መዋሉን ዘገባዎች ያመለክታሉ። በሸዋ ደራ ቱቱ ሰኞ ገበያ አንድ ንጹህ ወጣት በመንግስት ኃይል በግፍ መገደሉ ታውቋል። ወጣቱ ትውልዱ ጎጃም ሻምበል በረንታ ሲሆን ለስራ ወደ ሸዋ ደራ በመሄድ በአቡ ጉዶ ቀበሌ ከ3 ዓመት በላይ ሲሰራ ቆይቷል። ማክሰኞ ነሐሴ 27 ታማሚ ሰው ተሸክሞ ወደ ቲቲ ሰኞ ገበያ ጤና ጣቢያ ከደረሰ በኋላ ከመንግስት ኃይሎች አባላት ተመርጦ ፖሊስ ጣቢያ ትፈለጋለህ በሚል ወደ እስር ቤት ተወስዷል። ዛሬ በእስር ቤት አውጥተው በአደባባይ ቱቱ ሰኞ ገበያ መሃል ሜዳ ላይ ረሽነው ጥለውት ሂደዋል። መግለጫው የመንግስት ኃይሎች በቀልን በመሻት የአማራ የሆነውን ሁሉ እያረሸኑ መሆኑን ያመለክታሉ። ወጣቱ የሰው ቤት ሰራተኛ በመሆኑ ይህንን አሳዛኝ ተግባር ልብ ይሰብራል ብሏል። ይህ አይነቱ የግፍ ተግባር ለመጀመሪያ ጊዜ አለመሆኑ በመጥቀስ። በመፈንቅለ መንግስት በቀን 20 2016 ዓ.ም ከደቡብ ወሎ ወዲ ወረዳ የመጡ ታደሰ ገቢ እና ከተማዋን አለምነህ የተባለው ሁለት ወጣቶች በዚሁ አካባቢ በአማራነታቸው ምክንያት መረሸናቸውን ያስታውሳል። የአማራ ህዝብ በቋንቋ እና በዘር ብቻ ለብዙ ዓመታት መገደሉን የሚቀጥል ሲሆን ይህ አረመኔያዊ ድርጊት አሁንም ይበልጥ እየባሰ እንደመጣ አስጠንቅቋል። በመሆኑም ህዝቡ ራሱን ከሞት ለማዳን ያለውን ብቸኛ መንገድ መደራጀት ብቻ መሆኑን አሳስቧል። ከአገዛዙ ጎን ተሰልፈው ንጹሃንን አማሮችን ለሞት የሚያስረክቡ ጥቁር አማራዎች ለፍርዳቸው ጊዜው ቅርብ መሆኑን ማስጠንቀቂያ ሰጥተዋል። ለተገደለው ወጣት ነፍስ ይማር ስንል ለቤተሰቦቹ ደግሞ መጽናናትን እንመኛለን። ለመላው የእስልምና እምነት ተከታዮች እና በዱሩ በገደሉ ለምትገኙ የፋኖ አመራሮች አባላት ሁሉ እንኳን ለነቢዩ ሙሐመድ የልደት በዓል መውሊድ በሰላም አደረሳችሁ። በዓሉ የሰላም፣ የጤናና የፍቅር እንዲሆንላችሁ እንመኛለን። መልካም የመውሊድ በዓል ብለናል። ዘመቻ ሰማዕታት የመንግስት ኃይሎችን እረፍት እየነሱ መሆናቸውን ገልጸዋል። በመግለጫው መሰረት የብርሃኑ ጁላ ሰራዊት የተባሉ የመንግስት ኃይሎች በየከተማዋ በሚደረጉ ጥቃቶች ክፉኛ እየተጎዱ ነው። ፋኖ በደብረ ኤልያስ የቀጋት ቀበሌ እና በጁቤ የምልጁ ከተማ ከፍተኛ ውጊያ ማድረጉን አስታውቋል። በዚህ ጥቃት የመንግስት ኃይሎች ላይ ከፍተኛ የሰውና የቁስ ኪሳራ ማድረሱን፣ በርካታ ወታደሮች መሞታቸውንም ማቁሰላቸውንም ተናግረዋል። በተመሳሳይ መልኩ የኢንጂነር ክበር ተመስገን ብርጌድ በከተማዋ ውስጥ ባደረጉት ኦፕሬሽን ሁለት የብልጽግና ደህንነት ፖሊስ አባላት መያዝ ችሏል። በዚህ ሂደት በተፈጠረው ውጊያ በርካታ የመከላከያ አባላት መደምሰስ ተችሏል። የመንግስት ኃይሎች በየቀኑ በሚደረገው ጥቃቶችና በምሽግ ውጊያ ተማርረው እጅ እየሰጡ መሆኑን ገልጸዋል። በዛሬው ዕለት ብቻም ሶስት የመንግስት ወታደሮች ከደብረ ማርቆስና ፈንድቃ ከሚገኙ ካምፓቸው በመክዳት የፋኖን በረኸኛው ጅብላ ሙተራ ብርጌድ ተቀላቅለዋል። የተቀላቀሉት ወታደሮች ስም እና የስራ መደብ እንደሚከተለው አቅርበናል። ጌታሁን ፍሬሁን ተማረ ከስልጠና ቦታ የከዳ፣ ዋለልኝ ሞሴ ሳልለው ሰላም አስከባሪ ከሙሉ ትጥቁ ጋር፣ ስላተ አሳየ አስቻለ ሰላም አስከባሪ ከሙሉ ትጥቁ ጋር። የአማራ ፋኖ ብሔራዊ ኃይል በምዕራብ አማራ ቴዎድሮስ እዝ ስር የሚገኝ የቀስተ ደመና ብርጌድ በደብረ ኤልያስ ከተማ አቅራቢያ በሚገኝ የየቀጋ ቀበሌ በመንግስት ኃይል ላይ ከባድ ጥቃት መፈጸሙን አስታውቋል። ከጠዋቱ 12 ሰዓት ላይ የጀመረው ውጊያ የፋኖ አባላት የጠላት ምሽግ በመረማመድና በድንገተኛ ጥቃት መምታት ከፍተኛ ጉዳት ማድረሳቸው ታውቋል። ፋኖ ወደ ጎጭም አካባቢ በማስገባት በብሬን እና በስናይፐር ተጨማሪ ሰዎች ኃይል ማውደሙን ገልጿል። ስለዚህ ዘገባ የእርስዎ አስተያየት ምንድነው? ሀሳብዎን comment ላይ ያካፍሉን። ይህ ቪዲዮ ከወደዱት like በማድረግ፣ ለሌሎች እንዲደርስ share በማድረግ እንዲሁም ቻናላችንን subscribe በማድረግ ድጋፍዎን ያሳዩን። መዳረሻችን ድልና ነጻነት የሆነው የአማራ የህዝብ የህልውና ተጋድሎ ተጠናክሮ ይቀጥላል። የህልውናውን ተጋድሎ በሚዲያ ዘርፍ የሚያግዘው ዜና ሰሚ ቻናሎች ነበርን።